ይሄ የምታዩት እንግዲህ ምግብ የሚበላ እንዳይመስላችሁ፣ እላይ ላይ አፈር እየደፉበት፣ ላስቲክ እያስበሏቸው፣ አሻዋ እያስበሏቸው፣ አፈር እያስበሏቸው ነው። እንግዲህ ይሄ የሚያደርገው ማነው? እርስ በራሳችሁ የኛው የራሳችን ዜጎች ኢትዮጵያኖች ናቸው ይህንን የሚያደርጉት። እና እውነት ለመናገር በአሁኑ ሰዓት ሀገራችን ላይ መሬት ተንሸራታ ብትውጠን፣ እንደ ጎርፍ ቢያጥለቀልቀን፣ እንደው ከላይ ሚስማር መዝነብ ነው የቀረው፣ እሳት መዝነብ ነው የቀረው። ለምን የግፋችን ጥግ ማለት ነው። የግፋችን ጥግ፣ የጭካናችን ጥግ ነው የሚያሳየው። ኧረ ተው ወላሂ ተው። ቆይ እንደዚህ የምታረጉት እናንተም እኮ አንድ ነፍስ ነው ያላችሁ። ሁለት ሶስት ነፍስ ያለው ማንም የለም። አንድ ነፍስ ሰው ይዞ እንደዚህ በሰው ላይ መጨከን ወላሂ እስከ መቼ ይኖራለሁ? ኧረ ተው እስካለን ድረስ በሰላም እንኑር። አውዙ ቢላ። አሰላሙ አለይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ ሁላችሁም በያላችሁበት አላህ ይጠብቃችሁ ይጠብቀን። አገራችን አላህ ሰላም ያድርግልን። የሰው አውሬዎችን እንግዲህ አላህ ያዝልን። ወላሂ ከሰው አውሬ ይጠብቃችሁ ወገኖቼ። እንደው ምን ጉድ ነው የምናየው ነገር ሁሉ እኔ እንጃ። ሰውን ሰው እስከ መፍራት ድረስ በቃ ምን ልበላ፣ ሰውን ቀርቶ ራሳችሁን ራሳችሁ የምትፈሩበት ጊዜ ላይ ነው ያለ ነው። እና በበረሃ ተቃጥሎ ስደት ብሎ የመጣውን ወገናችሁ እንዴት ነው ጨክናችሁ ምንም በማያውቀው እንደው ስልክ እንኳን የሌለውን ሰው ምንም አይነት ስለ ፖለቲካ ይሁን ስለምን የማያውቁትን ምስኪኖችን እንደዚህ ስትጫወቱባቸው ወላሂ በጣም ነው የሚያሳዝነው። ለምንድን ነው እንደዚህ የምታደርጉት? ጥቅሙ ምንድን ነው? ምን አለ እንኳን ይህንን አፈር ድሜ እየበላ እዚህ ስደት ላይ ደርሷል። ምን አለ ንጹህ ውሃ እንኳን ቀድታችሁ ብትሰጡት፣ በደረቀው ጎሮሮው ላይ አፈር የምታበሉት። ወላሂ በጣም ነው የሚያሳዝነው። ሰው ታሞ እባካችሁ እርዱኝ ሲል መላው ኢትዮጵያን በዘር በሃይማኖት በምን ሳንለይ በአቅማችን የምንረዳ ሁላችንም ማለት ነው ያለውን አምስት አስር እያለ፣ ጤነኛን ሰው ግን እየቀጠቀጡ መደብደብ ማሰቃየት። አረ ወላሂ እኔ እንጃ። እኔ የኢትዮጵያ ምድር ምን እንደተፈጠረ ወላሂ ግራ ገባኝ። በሁሉም ዓለም ነው እንደዚህ አይነት ነገር ወይስ በእኛው ብቻ ነው? ማለት እኛ ኢትዮጵያኖች ብቻ ነን እንደዚህ ግፋችን ጥግ ድረስ የሆነው? ወላሂ እኔ አሁን አሁን ሁሉም ዓለም ነው የሚመስለኝ። ምክንያቱም በቃ ዓለማችን በቃ አልቆባታል ነው ብዬ ማስበው ይህንን ሳይ ማለት ነው። ሰው በሚዲያ እንደዚህ ቀርጾ ቀጥታ ስርጭት ላይ ገብቶ ጫማቸውን እያስበሉ እንዲጨፍር የሚያደርጉ፣ ወላሂ ጫማውን ያጠለቀውን ጫማ ማለት ነው አውጥቶ በአፉ ላይ ከቶበት እጁን ወደ ኋላ አስሮ ጨፍር፣ ሙዚቃ ተከፍቶለት ጨፍር፣ በግድ በደንብ ካልጨፈረ ይለበለባል። ይሄ አዲስ ፋሽን መጥቷል። በባህር የምትመጡ አላህ ይሆናችሁ። እኔ ሌላ ምንም አልልም። በተለይ ወደ ገጠሩ አካባቢ በፊት በፊት በጣም ጥሩ ይሰሩ ነበረ ወንድሞቻችን። ምክንያቱም በቃ ገጠር ላይ ከፖሊስ ውጪ ማንንም አይፈሩም ነበረ። አንድ ጓደኛ ገጠር ላይ ካለ ሶስት አራት ጓደኞቹ ይሄዳሉ። ስራ እስከሚያገኙ ድረስ እሱ ጋር ይጠለላሉ። አረቡ መቼም ሁሌ ከነሱ ጋር አይሆንም። በቃ ስራ ሲያገኙ እዛው ተቀጥረው አብረው ይኖራሉ፣ ይሰራሉ። አሁን ግን ይሄ ነገር የለም። አበሻ ከጎናቸው ካለ ስጋት፣ ፍርሃት ነው እየወረራቸው ያለው። ባለፈው አይታችኋል፣ እርስ በርሳቸው ተጨፋጭፈው ስንት ሰው እንደታፈሰ ማለት ነው። በእነሱ ሰበብ ስንት ሰው ከርቸሌ እንደገባ። አሁንም እንግዲህ ስራቸውን ጀመሩ። አረ ተው ወላሂ፣ የምስኪኑ የድሃው ልጅ ሰርቶ ይብላበት። እናንተ ጠግባችሁ ከሆነ ሀገራችሁን ግቡና በቃ እንደለመዳችሁት አተራምሱት። በሰው ሀገር ምስኪኑን አታሰቃዩ እንደዚህ። ወላሂ ተው፣ ግፍ ነው። ወይ ሺህ ዓመት አንኖር እንደው በዚች ምድር ላይ ወይ ዘላለም አንኖር። ለዚች አጭር እድሜ እንደው ሰውን አሰቃይቶ መኖር ወይም ደግሞ ሰውን አሰቃይቶ የሚገኘው ጥቅም ቢቀርስ?
ወላሂ ቢቀር እንደዚህ አይነቱን የሚያደርገውን የምትደግፉ ሰዎች ወላሂ አላህ ልቦና ይስጣችሁ። ማንም ይሁን እኔ የማንም ብሔር ይሁን የማንም መሰቃየትም መበደልም የለበትም ማንም ማለት ነው። ሰው በመሆኑ ብቻ እንደ ሰው ሊከበር ይገባል። ወላሂ ተው።
አሰላሙ አሌይኩም ወረህመቱላሂ ወበረካቱሁ። ወገኖቼ ሰላም ናችሁ ሆይ? ሰላማችሁ ብዝት ይበልልኝ። አንዲት ልጅ ለ5 ወር ያህል አብረን ሰርተን እኔ በምግብ እሷ በጽዳት 6200 ድርሃም ሰርቃኝ ጠፋች። ስልኬንም ሻንጣዬን እንደተቆለፈ ውስጡ ነው ብሩ ሻንጣው ውስጥ ሰርቃኝ ጠፋች። እና እባካችሁ ይሄን ቪዲዮ ስሰራ ሌላውም ሰው ይጠነቀቃል። ለእኔም ደግሞ ሱብሃን አላህ፣ አላህ ሰበቡን ላድርስና ብትገኝና ያያችሁ የሰማችሁ ካላችሁ ምልክቷን፣ ፎቶ እንኳ የለኝም ስልክም ስለሰረቀች በምልክት ነግራችኋለሁ። ያያችኋት ፎቶ ማንስታችሁ ላኩልኝ፣ የጠረጠራችሁትን ሰው ማለት ነው። እና አይኗ ጠንገር ያለ ነው። ፊቷ ደግሞ የሆነ እንደ ማዲያ አድርጎ ጠቆር ያለ ነገር ነው። ሰውነቷ ቀይ ሆኖ እያለ ፊቷ ላይ ግን ጠቆር ያለ ነገር ነው። ጸጉሯ ደግሞ ጥቁር እና እባካችሁ እህት ወንድሞቼ ተባበሩኝ፣ share share አድርጉት። ያያችሁ ካላችሁ ደግሞ ፎቶ አንስታችሁ ላኩልኝ። ቢያንስ ትዋረድ። ብሬን አምና ባትመልስ እንኳ፣ ሀቄን ባትመልስ እንኳ እኔ ሀቄ ካላህ የትም አይሄድም ኢንሻአላህ። ግን ደግሞ ትዋረድ። ፎቶዋን አግኝቼ እንኳ ህዝብ አውቆ ህዝብም እንዲጠነቀቅበት ማለት ነው። እኔን አሁን እንደዚህ ያደረገች አስመሳይ ናት። ነገም ደግሞ በማትታወቅበት ሂዳ እንደዛው ዘርፋ ትወጣለች። ሌባ ናት፣ ሌባ አስመሳይ ሰው አይደለችም። እና እባካችሁ share share አድርጉት። ስልክ ቁጥሬን የኔንም የእሷንም እለቀዋለሁ። የኔ ሀያት ይባላል፣ የእሷ ዘይነብ፣ ስሟ ዘይነብ በአረቦቹ ዘንድ ደግሞ ጸጋነሽ ነው። ጸጋነሽም ዘይነብም ነው ስሟ ልጅቱ።
ሌላው ደግሞ አብራችሁ የምትሰሩ በአንድ ቤት ማለት ነው። በአንድ ቤት የአንድ ሀገር ሰዎች ሆናችሁ እንደዚህ እርስ በርሳችሁን የምታጠቁ ወላሂ አይጠቅምምስ። ይሄ ገንዘብ ማለት ነው የሰው ነገር የሰው ኋላ ያረጋል እንጂ ወላሂ ምንም አይጠቅማችሁም። ለጊዜው ልትደሰቱበት ትችላላችሁ። የራሳችሁ ያልሆነ ነገር በተለይ በስደት አፈር ድሜ በልታችሁ የምታገኙትን ወላሂ 100 ብር በረካ አላት። ግን ሰርቃችሁ ኬትም ኬትም አጭበርብራችሁ የምትቀበሉት ምንም አይጠቅማችሁም። የት እንደገባ መታቁት። የዚችን ምስኪን እህታችንን 6000 ድርሃም እንግዲህ አንስታብኝ ሄደች። እንግዲህ በምልክት ነው ሀታ ስልኳ ሳይቀር ይዛ ፎቶዋንም ምንዋንም ለጥፋ እንግዲህ ፍትህ እንዳትጠይቅ ለገንዘቧ ስልኳ ሳይቀር ጭልምልም አርጋባት ነው የሄደችው። እቺማ ልምድ አላት። ከሌቦቹ ካጋጠማችሁ አላህ ይሁናችሁ። በጣም ከባድ ነው። እህቶቻችን ብራቸውን በሰውም ጋር ያስቀመጡ ሙሽኪላ፣ ወደ ሀገርም ላኩ ሙሽኪላ፣ ከራሳቸውም ጋር አስቀመጡ ሙሽኪላ። አረ ወላሂ ይሄ ስደት ከመጣበት ይጥፋ ያስብላል አንዳንዴ ማለት ነው። ላኢላሀ ኢለላህ። እህታችን እንግዲህ አላህ የበለጠውን ይስጥሽ። ሌላ ምንም ማድረግ አይቻልም የምር። እና ተው ተው ግን ተው አንባላ እንደዚህ ውሽ አውሬ እንደ ሰው በቃ መኖር ትተን እንደ አውሬ እኮ ነው የጀመርነው። በአሁኑ ሰዓት ሰው እንደ አውሬ ሆነዋል። እንኳን አውሬዎቹ እንኳን በአሁኑ ሰዓት በቃ ተፋቅረው ተዋደው እርስ በርሳቸው ተሳስበው ነው የሚኖሩት። እኛ ግን ተፈራርተን እውዝ ቢላ አበሻ የረገጠበትን እንደው እንዳልረግጥ ያስብላል የአሁኑ ጊዜ ማለት ነው። ሁሉም አይደሉም በነገራችን ላይ በጣም መልካሞችም አሉ፣ ግን ጥቂቶቹ ናቸው እንደዚህ አጸያፊ ስራ የሚያደርጉት። እና አላህ ከእንደዚህ አይነቱ ነገር ይጠብቀን። ወደ ገጠርም ያላችሁ ወንድሞቻችን እባካችሁ ተው፣ ወላሂ ተው፣ ሰርተን እንብላበት ተው። ይሄ ሀገር በጣም ታግሶናል፣ ታግሶናል ከልክ በላይ ማለት ነው። ጥጋባችን ሞልቶ እየፈሰሰ ነው ያለው።
አንዴ ከተነሱብን ግን የዌልነ ክልነ ማለት ነው። ሁላችንም ጥርግርግ ነው የምትዩ እያንዳንድሽ እና በጉልበታችን ብንረዘቅ ባይ ነኝ። እንግዲህ ለማንኛውም ለቤት አዲስ የሆናችሁ subscribe አድርጉ። ውድ ቤተሰቦቼ ከአውሬዎቹ አላህ ይጠብቃችሁ። ሀገራችን አላህ ሰላም ያድርግልን። ወጥቶ ከመቅረት አላህ ይጠብቀን። አላህ በረካውን ይስጠን። ከግብጽና ከኢትዮጵያም ጦርነት የተባለው አላህ ሰላም ያርገው። እኔ ሀገር መግባት ፈራው ወላሂ። ከዚህም ከዛም ጦርነት ወይ ጉድ! ሀገራችን ጭራሽ እኔ እንጃ ይብስባታል።